ታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረት ድንጋይ የተቀመጠበት 8ኛ ዓመት እየተከበረ ይገኛል። የዚሁ አካል የሆነውም የስዕልና ፎቶ አውደ ርዕይ የአዲስ አበባ እምብርት በሆነው የዳግማዊ ምኒልክ አደባባይ ተከፍቷል። በአውደ ርዕዩ ላይ የቀረቡ ፎቶግራፍና ስዕሎች የህዳሴ ግንባታ ፕሮጀክቱ ያለፈባቸውን የግንባታ ሂደቶች፣ የስራ እንቅስቃሴዎችና የዲፕሎማሲ ሂደቶችን ለማሳየት ይሞክራል። እየተጎበኙም ይገኛል።
እንደጀመርነው እንጨርሰዋለን ያልንበትን አንደበት ልክ እንዳሉ አባቶቻችን አንድ ሆነው በአንድነት ጣሊያንን የሚያልክ ዘመናዊ ወታደር አሸንፈው ታሪካዊ እንዳደረጉን ሁላ ታሪካችንን እኛ ከነሱ በተሻለ ማሳየት የምንችልበት system ማድረግ ነው። ያንን ለማድረግ ምንድነው የሚያስፈልገው? አንድ መሆን ነው። አንድ ስትሆን ትግባባለህ። አንድ ስትሆን የዘራውን ነገር ትጨርሳለህ። ያንን ማድረግ የምንችልበት system በእጃችን ላይ ያለው።
የዘንድሮ ክብረ በዓል ህዳሴ ግድባችን የአንድነታችን ህብረ ዜማ፣ የለውጣችን የድል አርማ በሚል መሪ ቃል እየተከበረ ይገኛል። ከ12 ቢሊዮን ብር በላይ ለዚህ የህዳሴ ግድብ ግንባታ ፕሮጀክት ያዋጣው የኢትዮጵያ ሕዝብ በግንባታው ላይ ያለውን መተማመንና ድጋፍ ቀጣይ እንዲያደርግ ምን እየተሰራ ይሆን?
አሁን ካለንበት 2 ዓመት ሁለቱ ተርባይኖችን 750 ሜጋዋት ያመርታሉ እንጀምራለን ብሎ ነው መንግስት በቁርጠኝነት ገብቶበት ያለው ማለት ነው። በ4 ዓመት ውስጥ ደግሞ ግድቡ ሙሉ ለሙሉ ይጠናቀቃል። ስለዚህ ተስፋ ያለው ስራ ነው።
አውደ ርዕዩ እስከ መጪው ረቡዕ መጋቢት 18 ድረስ ክፍት ሆኖ ይቆያል።